የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን የምታደምጡበት የስፖርት የመረጃ ክፍለ ጊዜያችን ላይ ትገኛላችሁ። ዛሬም በርከት ያሉ መረጃዎችን ይዘንላችሁ መጥተናል። Like፣ subscribe፣ share እያረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ። ዛሬ በአውሮፓ ሁለት ትልልቅ የሚባሉ ጨዋታዎች ይደረጋሉ። በእርግጥ በአውሮፓ ሻምፒዮንስ ሊግ አራት ጨዋታዎች እናያለን፣ ግን በመላው ዓለም ተጠባቂ ሁለት ጨዋታዎች አሉ። አንደኛው በአውሮፓ ሻምፒዮንስ ሊግ ሪያል ማድሪድ ከማንቸስተር ሲቲ ሳንቲያጎ ቤርናቢዮ፣ ሁለተኛው ደግሞ በእንግሊዝ ፕሪምየር ሊግ ቪላ ፓርክ ላይ አስቶን ቪላ ከሊቨርፑል የሚያደርጓቸው ጨዋታዎች የዛሬ ትልቅ ጨዋታዎች ናቸው። ተጨማሪ መረጃዎችን በጨዋታዎቹ ዙሪያ እናነሳለን። ትላንትና ግን የአውሮፓ ሻምፒዮንስ ሊግ መርሃ ግብሮች ተደርገው ነበረ። በአንድ ጨዋታ ስድስት ግብ አየን። የአውሮፓ ሻምፒዮንስ ሊግ የዘንድሮን ፈጣኗን ግብ ያየንበት ምሽት፣ ሁለቱም የጣሊያን ሴሪ ተወካዮች በአንድ ምሽት የተሰናበቱበት የአውሮፓ ሻምፒዮንስ ሊግ ምሽትን አሳልፈናል። ከነኚህ ጨዋታዎች ጋር በተያያዘ በርከት ያሉ ልትሰሟቸው የሚገቡ በሜዳ ላይ የተፈጠሩ ትዕይንቶች አሉ። በተለይም ባየር ሙኒክ የተረፈበት መንገድ እጅግ በጣም አነጋጋሪ ነው። ትላንትና ምሽት በሴልቲክ በብዙ ተፈትኗል። ከነኚህ ጨዋታዎች በተጨማሪ የአውሮፓ ትልቆቹን ክለቦች የተመለከቱ ጥንቅሮችን እናደርሳችኋለን። ማንቸስተር ዩናይትድን እናነሳለን። ማንቸስተር ዩናይትድ ከ49 ትልቅ እድሎች 43ቱን አምክኗል። አጥቂዎችን እያሰሰ እንደሆነ ይታወቃል። በቀጣይ ክረምት ለማምጣት ወደ ቡድኑ ትልቅ ቁጥር ነው ለማንቸስተር ዩናይትድ አጥቂ ምን ያህል እንደሚያስፈልገው። ከአጥቂ ጋር በተያያዘ አዳዲስ መረጃዎችን ይዘናል። ሌኒ ዮሮና ክርስቲያን ኤሪክሰን ወደ ጨዋታ ተመልሷል። ጉዳት ላይ እንደነበሩ ይታወቃል። ቺዶ ኦቢ ማርቲን፣ ሴኮ ኮኔ፣ ጎይድዌል ኳንኪ በማንቸስተር ዩናይትድ በኩል ወደ ዋናው ቡድን የተመለሱ ተጫዋቾች ናቸው። ከዛ በተጨማሪ ብሩኖ ፈርናንዴዝን እናነሳለን። ለዩናይትድ ለመፈረም የተስማማውን ተጫዋች ፖል ስኮልስ ዩናይትዶች ሊሸልሙኝ ይገባል ያለውን አንድ ዝውውር ጋር በተያያዘ እናደርሳችሁ መረጃ አለ። አሳዛኙ ዜና ግን የማንቸስተር ዩናይትድ አንድ ተጫዋች ቀዶ ጥገና እንደሚያስፈልገው ተረጋግጧል። በአርሰናል በኩል የቴሌግራፍ ጸሐፊ የሆነው ሳም ዲን ከዋንጫው ጋር በተያያዘ አሁንም እድል አለ እያለ ነው። ግን ሊቨርፑል 21 ጨዋታ አልፎታል በፕሪሚየር ሊጉ ሽንፈት ካጋጠመው ይህ ደግሞ ለአርሰናል በጣም ፈታኝ ይሆናል። በእርግጥ የዛሬው ጨዋታ በጣም ወሳኝ ነው። ትልቅ ቦታ የተሰጠው የአርሰናል አካዳሚ ተጫዋች እናነሳለን። በቀጣይ ሳምንት በሚደረገው ጨዋታ ላይም አንድ ወሳኝ ተጫዋች አርሰናልን በተቃራኒው አይፋለምም። ከዛ በተጨማሪ በአርሰናል በጥብቅ የሚፈለገው ዴካቴላራ ስለ አርሰናል የሰጠው ምላሽ አለ። ሳካን የተመለከተ መረጃ ይዘናል። የአርሰናል ተጫዋችም የተሳካ ቀዶ ጥገና ማድረጉ ተረጋግጧል። ጋብርኤል ማጋሌሽንም የተመለከተ ጥንቅር ይዘናል። ዛሬ ሊቨርፑል ወደ ቪላ ፓርክ ያመራል። እጅግ በጣም ወሳኝ የሆነ ጨዋታ ምሽት 4 ሰዓት ከ30 ጀምሮ ያደርጋል። ከነኚህ ጋር ከዚህ ጨዋታ ጋር በተያያዘ በርካታ ነጥቦችን እናነሳለን። ኡናይ ኤመሪ በጣም የሚቸገሩት በሴቪያ በአርሰናልም የሊቨርፑልን ጉዞ ማስቆም ነውና አንድ ጨዋታ ብቻ ነው ሊቨርፑልን ድል ያደረጉት። ወደ ሰባት ጨዋታ ተሸንፈዋል። መጥፎ ቁጥር ነው ያላቸው። ከሊቨርፑል 9 ቁጥር አጥቂዎች ጋር በተያያዘ ተጨማሪ መረጃዎችን ይዘንላችኋል። ቼልሲዎች ባለፉት 9 የፕሪሚየር ሊግ ጨዋታ ድል ያደረጉት ሁለቱን ብቻ ነው። ከዛ በተጨማሪ ከቼልሲ ጋር በተያያዘ ኒኮላስ ጃክሰን፣ ኮል ፓልመር ቼልሲን የመልቀቅ ጉዳይ ጋር በተያያዘ በሰበር የወጣውን መረጃ፣ እንደዚሁም የቀድሞ የፕሪሚየር ሊግ ተጫዋች ጋቢ አግባንላሆር ያነሳው አነጋጋሪ ነጥብና የማሬስካ የኮንፈረንስ ሊግ ድል የማሸነፍ ንጻሪያቸውን ከፍ አደረገ እንጂ እጅግ በጣም ዝቅተኛም የማሸነፍ ንጻሬ ያላቸው አሰልጣኝ ሆነዋል። በፕሪሚየር ሊጉ ሌሎች ትልቅ ክለቦችን እናነሳለን። በአውሮፓም ትልቆቹን ክለቦች፣ ትልቆቹን ተጫዋቾች የተመለከቱ ጥንቅሮቻችን ዛሬም እንደተጠበቁ ናቸው። እንደ ሁልጊዜው like አድርጋችሁ አበረታታችሁን ጀምሩ። ሀሳብ አስተያየት፣ የዛሬ ጨዋታ ግምቶቻችሁን በተለይም ሊቨርፑል ከቪላ፣ ማድሪድ ከማንቸስተር ሲቲ ከየስቴዲየሞቹ ምን እንጠብቅ አጋሩን። ዛሬ በአውሮፓ ሻምፒዮንስ ሊግ ልክ ምሽት 2 ሰዓት ከ45 ደቂቃ ሲል በሲግናል ኢዱና ፓርክ ቦሩሲያ ዶርትመንድ ስፖርቲንግን ይገጥማል። የመጀመሪያውን ጨዋታም ቦሩሲያ ዶርትመንድ 3-0 ስላሸነፈ 3-0 እየመራ ይጀምራል ማለት ነው። ፓሪሰን ዠርሜንም በፓርክ ደ ፕሪንስ 3-0 እየመራ ብሪስትን ይገጥማል። ሪያል ማድሪድ በሳንቲያጎ ቤርናቢዮ ስቴዲየም 3-2 እየመራ ነው ሲቲን ዛሬ ሪያል ማድሪድ የሚያስተናግደው። ፒኤስቪ አይንድሆቨን ከዩቬንቱስ የሚያደርጉት ጨዋታ ተጠባቂ ነው። ዩቬንቱስ ጨዋታውን 2-1 እየመራ የሚጀምረው ጨዋታ ነው። ምናልባት ከውጤት ደረጃ ዛሬ የሚጠበቁት የሪያል ማድሪድ ከማንቸስተር ሲቲ እንደዚሁም የዩቬንቱስ ከፒኤስቪ አይንድሆቨን በጠባብ ውጤት የተጠናቀቀ ጨዋታ ስለሆነ ይጠበቃል። የዶርትመንድና የፓሪስ ሳን ዠርሜን እንኳን በሰፊ ግብ ልዩነት ስላሸነፉ ዛሬ ውጤት ይቀለበስባቸዋል ተብሎ አይጠበቅም። ሌላኛው ትልቁ ጨዋታ ዛሬ ምሽት በተወዳጁ የእንግሊዝ ፕሪሚየር ሊግ አስቶን ቪላ ከሊቨርፑል ምሽት 4 ሰዓት ከ30 ጀምሮ ተጠባቂውን ጨዋታ ያደርጋሉ። በተወዳጁ የእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዡ ላይ ትልቅ ለውጥ የሚያመጣም በዋንጫ ፉክክርም ላይ ትልቅ መልእክት የሚኖረው ተጠባቂ መርሃ ግብር ነው። ጨዋታው ከሊቨርፑል ደጋፊዎች በተጨማሪም የአርሰናልም የሲቲም ደጋፊዎች ቁጭ ብለው የሚመለከቱት ጨዋታ ይሆናል ተብሎ ይጠበቃል። በውጤት ደረጃ የሲቲ ደጋፊዎች ጨዋታ ስላለው ክለባቸው ጎን ለጎን የሚጠብቁት ጨዋታ ነው። አርሰናሎች ግን በደንብ የሚጠብቁት መርሃ ግብር ነው። ይህንን ጨዋታ በፕሪሚየር ሊግ የመረጃ ክፍለ ጊዜያችን ላይ በስፋት እናነሷለን። ትላንት የነበሩ የአውሮፓ ሻምፒዮንስ ሊግ አነጋጋሪ ውጤቶችን እናደርሳችሁ። የጣሊያኑ ክለብ ኤሲ ሚላን ከፌኖርድ ጋር ያደረገውን የአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ የመልስ ጨዋታ 1-1 በሆነ አቻ ውጤት አጠናቋል። ኤሲ ሚላንን ግብ ሳንቲያጎ ሄሜኔዝ ገና በ36ኛው ሰከንድ ነው ማስቆጠር የቻለው። ካራንዛ ፌኖርድን አቻ ያደረገች ግብ ማስቆጠር ችሏል። ከረፍት በኋላ በጨዋታ ኤሲ ሚላኑ ተከላካይ ስፍራ ተጫዋች ቲዮ ሄርናንዴዝ በቀይ ካርድ ከሜዳ መውጣት ችሏል። ይህንም ተከትሎ የኔዘርላንዱ ክለብ ፌኖርድ የደርሶ መልስ ጨዋታውን 2-1 በሆነ ድምር ውጤት በማሸነፍ 16ቱን ተቀላቅሏል። የሰባት ጊዜ ሻምፒዮንስ ሊግ አሸናፊው ኤሲ ሚላን በበኩሉ ከአውሮፓ ሻምፒዮንስ ሊግ ውድድር ውጭ መሆኑ ተረጋግጧል። ካስታወሳችሁ ጁዋ ፌሊክስ በቼልሲ ቤት ለመጫወት ብዬ ነው የወጣሁት፣ በተለይም በአውሮፓ ሻምፒዮንስ ሊግ መሳተፍ ፈልጋለሁኝ ብሎ ነበረ። በኮንፈረንስ ሊግ እንደሆነ ይታወቃል ቼልሲ የሚሳተፈው፣ ነገር ግን ከሁለት ጨዋታ የዘለለ ልምድ የለውም በአውሮፓ ሻምፒዮንስ ሊግ በዘንድሮ የውድድር ዓመት። ይህኛውም ክለቡ ስለተሰናበተ ማለት ነው። ሶስት ግቦችን አንድ assist ሳንቲያጎ ሄሜኔዝ ቼልሲን ከፌኖርድ በጥር ከተቀላቀለ በኋላ መሳተፍ ችሏል። በእነኚህ ግብ ላይ ትላንትናም ግብ አስቆጥሯል። ግን የቀድሞ ክለቡ ላይ መሆኑን ተከትሎ ደስታውን ከመግለጽ ተቆጥቧል። ቲዮ ሄርናንዴዝ dive አድርጎ ነው በቀጥታ በሁለተኛ ቢጫ ካርድ ከሜዳ የተሰናበተው። እናም በ10 ተጫዋች ለመጫወት የተገደዱትና በኋላም ላይ ግብ የተቆጠረባቸው። በዚህ ጉዳይ ላይ ዝላታን ኢብራሂሞቪች ዳኛው ጨክኖበታል ቲዮ ሄርናንዴዝ ላይ ብሏል። ግን VAR ባለበት ቴክኖሎጂ ላይ ቲዮ ሄርናንዴዝም dive ማድረጉ ተገቢ አልነበረም። ያው ዋጋ አስከፍሎታል። ቡድኑ ምንም ሳይነካ ነበር የወደቀው። ሁለተኛ ቢጫ ካርድ ተመልክቶ ዳኛው ልታሳስተኝ ነበር በሚል ማለት ነው ተሰናብቷል። ፌኖርድ 16 ውስጥ በአውሮፓ መድረክ ሲደርስ ከ974/75 በኋላ ለመጀመሪያ ጊዜ ነው ኤሲ ሚላንን 2-1 በሆነ ውጤት ያሸነፈው ማለት ነው። ጁሊያን ካሬዝና ቺን ግብ ማስቆጠር ችሏል። የቀድሞ ዩናይትድ ተከላካይ የነበረው አልቫሮ ፈርናንዴስ ደግሞ ቺን ኳስ assist ያደረገለት ተጫዋች ነበረም። የሰባት ጊዜ የአውሮፓ ሻምፒዮንስ ሊግ ባለክብሮችን ከውድድሩ ሲያሰናብቷቸው ማለት ነው። በአጠቃላይ ትላንትና በነበረው ጨዋታ ላይ ኤሲ ሚላኖች በቻምፒዮንስ ሊግ ታሪክ ለመጀመሪያ ጊዜ በፌኖርድ ተሸንፎ እንግዲህ በመጀመሪያዎቹ ደቂቃ ግብ አስተናግደው ይህም በሚላን በኩል ትልቅ frustrate እንዲያደርጉ ያደረጋቸው ነው። ፌኖርድ በሻምፒዮንስ ሊግ ታሪካቸውም ለመጀመሪያ ጊዜ በመጀመሪያ ደቂቃ ግብ አስተናግደዋል። ሳንቲያጎ ሜኔዝ 2024/25 የሻምፒዮንስ ሊግ ፈጣኗን ግብም በ36ኛው ሰከንድ እንደዚሁ ማስቆጠር የቻለበት ነው። የጣሊያን ሴሪያ አንደኛው ክለብ በዚህ መንገድ ነው ትላንትና ስንብት የገጠመው። ሌላኛው በአውሮፓ ሻምፒዮንስ ሊግ በርካታ ግብ የተመለከትንበት የቤኔፊካና የሞናኮ ጨዋታ ነበረ። ጨዋታው 3-3 በሆነ አቻ ውጤት ተጠናቋል። በቤኔፊካ ስቴዲየም የነበረው ጨዋታ በርካታ ግብ ተመለከትንበት። የመጀመሪያውን ግብ አስቆጣሪ የነበረው ካትሩ ኩሉንጉ ነበረ። ገና በ22ኛው ደቂቃ ቤኔፊካን መሪ ያደረገ። በኋላም ላይ ግን ሞናኮዎች በ32ኛው ደቂቃ ላይ ሚናሚኖ አስቆጠርም። ከዛ በ51ኛው ደቂቃ ላይ ቤን ሲጌር ግብ አስቆጥሮ ሞናኮ 2-1 ጨዋታውን ይመራ ነበረ። በኋላም ላይ ፓቫልዴስ 76ኛው ደቂቃ ላይ ቤኔፊካን አቻ ያደረጋቸው በፍጹም ቅጣት ምት። ጨዋታው እንደዚህ እያለ ከቀጠለ በኋላ ኢልካና 51ኛው ደቂቃ ላይ ሞናኮን መሪ አድርጎ ጨዋታው በሞናኮ 3-1 መሪነት ቀጥሎ ነበረ። በኋላም ላይ ግን ኩኩ 84ኛው ደቂቃ ላይ ያስቆጠራት ግብ ጨዋታው 3-3 እንዲጠናቀቅ አደረገ። በድምር ውጤት ቤኔፊካ 4-3 በማሸነፍ ወደ 16 ውስጥ መግባታቸውን ያረጋገጡ። ሌላኛው አታላንታ ከክለብ ብሩጅ ያደረጉት በርካታ ድራማ የተመለከትንበት ጨዋታ ነበረ። ጨዋታው በክለብ ብሩጅ 3-1 አሸናፊነት ተጠናቋል። ለክለብ ብሩጅ ቲያሊ በሶስተኛውና በ27ኛው ደቂቃ ላይ ግብ አስቆጥሮ እንደዚሁ ደግሞ በአታላንታ በኩል አድሞላ ሉክማን በ46ኛው ደቂቃ ላይ ግብ አስቆጥሮ ነበረ። ነገር ግን ጨዋታውን አስቀድመው ክለብ ብሩጆች 3-0 እየመሩ ነው ረፍት የወጡት። ታሊቢ ሶስተኛውና 27ኛው፣ ጁት ጌል በጭማሪውም 48ኛው ደቂቃ ላይ ለክለብ ብሩጅ ግብ አስቆጥረው ጨዋታው 3-0 ተጠናቀቀ። ከረፍት በኋላ ብዙ ድራማ አየና አድሞላ ሉክማን ተቀይሮ ገባ ወደ ሜዳ። 46ኛው ደቂቃ ላይ ግብ አስቆጠረ። 61ኛው ደቂቃ ላይ ፍጹም ቅጣት ምት ሳተ። 87ኛው ደቂቃ ላይ ቶሊ ሊ በአታላንታ በኩል በቀጥታ ቀይ ካርድ ከሜዳ ተሰናብቶ ወጣ። ብዙ ድራማ አየንበት። አድሞላ ሉክማን በአፍሪካ ተጫዋች ሆኖ እንግዲህ አራት ተከታታይ የአውሮፓ ሻምፒዮንስ ሊግ ጨዋታ ላይ ግብ ያስቆጠረ የመጀመሪያው አፍሪካዊ ተጫዋች መሆን የቻለበት አጋጣሚ ተፈጥሯል። ከሱ ጋር በተያያዘ አሰልጣኝ ዣን ፔሮ ጋስፔሪኒ አድሞላ ሉክማን በጨዋታው ላይም በጣም አስቀያሚውን ፍጹም ቅጣት ምት መጥቷል። ለምን ፍጹም ቅጣት ምቱን መምታት እንደፈለገ አልገባኝም ብለዋል። ምክንያቱም በቡድን ውስጥ ፍጹም ቅጣት ምት መቺ ሮቴጌና ዲላካቴሬ ነበሩ። እነሱ እያሉ ያንን ማድረግ አልነበረበትም። ትልቅ ስህተት ሰርቷል አድሞላ ሉክማን ብለዋል። ምናልባት ወደ ጨዋታው እንመለሳለን ብለው አስበው ሊሆን ይችላል። በድምር ውጤት እንግዲህ 5-2 ነው የተሸነፉት። ምናልባት ግቧ ተቆጥራ ቢሆን ኖሮ ጥሩ መነሳሳት ሊፈጥር ይችል ነበር። ገና 61ኛው ደቂቃ ላይ መሆኑን ተከትሎ ግን እሳቸው ትልቅ ስህተት ነው የሰራው፣ ይሄንን ማድረግ በፍጹም አልነበረበትም ብለዋል። በጨዋታው ላይ እንግዲህ 19 ዓመቱ ታሊቢ ለክለቡ ብሩጅ ገና በመጀመሪያው አጋማሽ ሁለት ግቦችን ከመረብ ማገናኘት ችሏል። ታሊቢ በታሪኩ ለመጀመሪያ ጊዜ ነው በሻምፒዮንስ ሊግ ላይ ኳሷን ከመረብ ሲያገናኝ። ወጣቱ ተጫዋች ትላንትና ክለቡ ወደ ቀጣዩ ዙር እንዲያልፍ ትልቁን አስተዋጽኦ አድርጓል። ትላንት ባየር ሙኒክ 94ኛው ደቂቃ ላይ የአልፎንሶ ዴቪስ ግብ አስፈልገው ነበረ ወደ ቀጣዩ ዙር ለማለፍ። ሴልቲኮች ገና በ63ኛው ደቂቃ ላይ ኳን ባስቆጠራት ግብ 1-0 ጨዋታውን ይመሩ ነበረ። በኋላም ላይ ግን 94ኛው ደቂቃ ላይ አልፎንሶ ዴቪስ ያስቆጠራት ግብ ጨዋታው 1-1 እንዲጠናቀቅ አደረገም። በዚህም እንግዲህ ባየር ሙኒክ በድምር ውጤት 3-2 በማሸነፍ ወደ ቀጣዩ ዙር እንዲያልፍ አድርጓል። የአልፎንሶ ዴቪስ ግብ ባትቆጠር ኖሮ ወደ ተጨማሪ 30 ደቂቃ እናመራ ነበረ። ካስፐር ሽማይክል በሴልቲክ በኩል ትላንትና 9 ያለቀላቸውን ኳሶች ያድኗል። ይህም በአንድ የአውሮፓ ሻምፒዮንስ ሊግ መድረክ በ knockout stage ላይ የተደረጉ save ኦች ናቸው። ትልቁም ሆኖ ተመዝግቦለታል የሽማይክል። በቀጣይም ባየር ሙኒክ የባየር ሌቨርኩሰን እና የአትሌቲኮ ማድሪድ ከሁለት አንዳቸው ተፋላሚ እንደሚሆን ተረጋግጧል። ኪሚች እጅግ በጣም ልዩ ነበር ትላንትና 139 ኳስ ነክቷል። በማቀበል ሂደት ላይም ከ119 ኳስ 114ቱን በስኬት አቀብሏል። ሜዳ ውስጥ አንድም የሚስተካከለው ተጫዋች የለም። ሶስተኛ የሜዳ ክፍል ላይ 46 ኳስ አቀብሏል፣ ቀዳሚው ነው። በ possession ደረጃ 8 ኳሶችን አሸንፏል፣ ቀዳሚው ነው። በጨዋታው ላይ ትልቅ የግብ ዕድሎችን ስድስት ፈጥሯል። ይህም ቀዳሚ ያደርገዋል። እንደሚታወቀው ጆሽዋ ኪሚቺ በአመቱ መጨረሻ በነፃ ወኪል ክለቡን እንደሚለቅ ይጠበቃል። ኮንትራቱን እስካሁን አላደሰም። ምናልባት ስጋት የሆነው ነገር በባየር ሙኒክ በኩል ሃሪ ኬን ጉዳት አስተናግዶ ከሜዳ ተቀይሮ ለመውጣት ተገዷል። በትላንትናው ዕለት በአጠቃላይ ከነበሩ ጨዋታዎች ውስጥ ሁለቱም የጣሊያን ሴሪ ተፋላሚ ክለቦች ኤሲ ሚላን እና አታላንታ ከአውሮፓ ሻምፒዮንስ ሊግ ውጭ የሆኑበት ሲሆን ቤኔፊካ እና ባየር ሙኒክ ደግሞ ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ኤርሊንግ ብሩት ሃላንድ እና ኪሊያን ምባፔ ዛሬ በአውሮፓ ሻምፒዮንስ ሊግ ፊት ለፊት ይፋለማሉ። ሃላንድ 48 የአውሮፓ ሻምፒዮንስ ሊግ ግብ ይዞ እንደዚሁም ኪሊያን ምባፔ 52 ግብ አስቆጥሮ በአውሮፓ ሻምፒዮንስ ሊግ ዛሬ ይፋለማሉ። በሁለቱ ክለቦች መካከል ያሉ የተወሰኑ አጫጭር መረጃዎችን እናደርሳችሁ። ዋሽቼ ነው የማለፍ እድል አለን ብለዋል ፔፕ ጋርዲዮላ። ሰሞኑን 1% ነው ብለው ነበረ። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ቡድናቸው የማድሪድን ጨዋታ ላይ ደፋር እንዲሆን አሳስበዋል። ደፋር ሆነን መጫወት አለብን ያሉት አሰልጣኝ ፔፕ ጋርዲዮላ ወደ ቀጣዩ ዙር ለማለፍ ሜዳ ላይ አስፈላጊው እናደርጋለን ብለዋል። ማንቸስተር ሲቲ የማለፍ እድሉ 1% ነው ስለማለታቸው የተጠየቁት ፔፕ ጋርዲዮላ ዋሽቼ ነው ብለዋል። አክሎም ከመጀመሪያው ጨዋታ በኋላ የሁሉም ሰው ሀሳብ ነበር። ነገር ግን ሁኔታው ከኒውካስል ጨዋታ በኋላ ተቀይሯል። የማለፍ እድል አለን፣ እንፋለማለን ብለዋል። አራቱ የመሃል ተከላካዮቻችን ባለፉት 3 ወራት አንድ ላይ የተጫወቱት ለ90 ደቂቃ ያከለ ብቻ ነው። ይህ በሪያል ማድሪድ፣ አርሰናልና ሌሎች ላይ ተከስቷል። ምክንያቱ ደግሞ የውድድር ዓመቱ ነው። በየዓመቱ እየጨመረ ያለ በርካታ ጨዋታ ለእንደዚህ አይነት ጉዳት ክለቤንም ዳርጓል። ይሄ ማድሪድንም አርሰናልንም ያጋጠመ ነገር ነው ብለዋል። ሪያል ማድሪድ ፍጹም አይደሉም፣ እኛ ከነሱ የበለጠ ማድረግ የምንችላቸው ነገሮች አሉ ብሏል። በርናርዶ ሲልቫም ጨዋታውን ለማሸነፍ 100% ዝግጁ ነን ሲል ተደምጧል። የዛሬውን ጨዋታ በሪያል ማድሪድ በኩል የተወሰኑ የቡድን መረጃዎች ለማድረስ ያክል ሪያል ማድሪዶች ቀጣይ ኒኮ ፓዝን ወደ ቡድናቸው የመመለስ እቅድ እንዳላቸው ሰሞኑን በስፋት እየተዘገበ ይገኛል። የሚሆን ከሆነ ደግሞ አርዳ ጉለር አሁን እያገኘ ከሚገኘውም ጥቂት ደቂቃዎች የባሰ ደቂቃ ሊያጣ ይችላል ተብሎ ይጠበቃል። ምናልባትም ሪያል ማድሪድን በቀጣይ ክረምት ኒኮ ፓዝ ቡድኑን የሚቀላቀል ከሆነ ቱርካዊ አርዳ ጉለር ክለቡን ሊለቅ ይችላል እየተባለ ነው። ሌላኛው ባለፈው ሳምንት እጅግ በጣም አነጋጋሪ የነበረው የጁድ ቤሊንግሃምን ቀይ ካርድ በተመለከተ ላሊጋና የአውሮፓ እግር ኳስ ማህበር ዳኛው ላይ ምርመራ እያደረጉ ነው ተብሏል። ሙኒሮ ሞንቴሮ የቀይ ካርድ ያሳዩት ዳኛ ነበሩ። እኚህ ዳኛ ታዲያ ሌላ አጀንዳ ካላቸው በሚል ከእግር ኳስ ሜዳ ውጭ ያለው ሕይወታቸው ምርመራ እንደተከፈተባቸው ታውቋል። ይህንንም ተከትሎ ሙኒሮ ሞንቴሮ ቀጣይ የላሊጋም የአውሮፓ መድረክ ጨዋታዎችንም እንዳይመሩ ታግደዋል። ይህ ጉዳይ እንግዲህ እንደቀጠለ ነው። ማርካም መረጃውን አስነብቦታል። በሪያል ማድሪድ በኩል ሰሞኑን ትልቅ ቅሬታ አስነስቶ እንደነበረ ሳይዘነጋ ማለት ነው። ዛሬ በሳንቲያጎ ቤርናቦ ሪያል ማድሪድ ከማንቸስተር ሲቲ የሚያደርጉትን ጨዋታ ባለሜዳውን ማድሪድን እናስቀድም። ያለፉት አምስት ጨዋታ ሁለት ድል አለው፣ ሁለት አቻ ወጥቷል። አንድ ጨዋታ ሽንፈት አጋጥሞታል። ያሸነፈው ማንቸስተር ሲቲ እና ሌጋኔስን ነው። በማንቸስተር ሲቲ በኩል ባለፉት አምስት ጨዋታ ሶስት ድል ሁለት ሽንፈት አላቸው። ኒውካስልን 4-0 ያሸነፉበት ውጤታቸው ትልቁ ውጤት ነው። በአርሰናል 5-1 እና በሪያል ማድሪድ 3-2 የተሸነፉበት ጨዋታ ብቻ ነው በሽንፈት ደረጃ በሲቲ በኩል የሚጠቀሰው። ሁለቱ ክለቦች 15 ጊዜ ተገናኝተዋል። በእነኚህ 15 የእርስ በርስ ግንኙነታቸው ማድሪድ አምስቱን አሸንፏል። ማንቸስተር ሲቲ አምስቱን አሸንፏል። አምስት ጊዜ አቻ ወጥቷል። እስካሁን ሁሉ ነገር እኩል ነው በሁለቱ መካከል በነበረ ፍልሚያ። ዛሬ አንዳቸው ማሸነፋቸው ስለማይቀር አንዳቸው ለስድስተኛ ጊዜ ያሸንፋሉ። ያው አቻ ውጤት ስለማይፈቀድ ማለት ነው። ምክንያቱም የጥሎ ማለፍ ጨዋታ ስለሆነ። በካርሎ አንቸሎቲ የሚመሩት ሪያል ማድሪዶች 81,044 ደጋፊ ፊት በፔፕ ጋርዲዮላ የሚመራውን ማንቸስተር ሲቲ ልክ ምሽት 5 ሰዓት በሳንቲያጎ በርናቦ ያስተናግዳሉ። የዛሬውን ጨዋታ በመሃል ሜዳ ዳኝነት ስቴቨን ኮቫክስ ይመሩታል። ዲነስ ሃየር በቫር ዳኝነት አሉ። ሚሂ ማርሺያ እና ፍራንዝ ቱያንጊ በረዳት ዳኝነት ሲኖሩ ሃርት ፊንሲክ የዛሬውን ጨዋታ በአራተኛ ዳኝነት የሚመሩት ይሆናል። ከጨዋታው ምን እንጠብቅ? የሁለቱ ደጋፊዎች ሀሳባችሁን አጋሩን። ላሚን ያማል በዳኝነት ጉዳይ ላይ እንግዲህ ከባባድ ነገሮች እየገጠሙ እንደሆነ እናውቃለን። ነገር ግን ሶስት ክለቦች ቅሬታ ማቅረብ የለባቸውም ብለዋል። ባርሴሎና፣ ሪያል ማድሪድ እና አትሌቲኮ ማድሪድ ቅሬታ ማቅረብ የለብንም፣ ትልቅ ክለቦች ነን። ስለዚህ በራሳችን የተቻለን ሁሉ ማድረግ ይጠበቅብናል ብለዋል። ከዳኝነት ጋር በተያያዘ ግን ዳኝነት በጣም አስቸጋሪ ነገር ነው ውሳኔ ለመወሰን። በዚህ ዓመትም የተለያዩ ቅሬታዎች በዳኝነት ላይ እየተሰሙ ይገኛሉ ብሏል ላሚን ያማል። ባየር ሙኒኮች ቼልሲን ተቀላቅለዋል። ይሄም የሆነው ደግሞ አንድ ወጣት ተጫዋች ለማምጣት ነው። የአትሌቲኮ ማድሪዱን ተከላካይ ፓብሎ ባሪዮስን ለማስፈረም ነው። ቼልሲ አስቀድሞ ሲፈልጉት ነበረ። ነገር ግን እዚህ ዝውውር ውስጥ እንደ ባየር ሙኒክ፣ እንደ ፓሪስ ሳን ዠርሜን ያሉ ክለቦችም የተጫዋቹ ፈላጊ ሆነው ብቅ ብለዋል። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያደረስናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ ጥንቅሮቻችን ደግሞ እንሻገር። በድጋሜ መልካም ቆይታ ተመኘን። ኒውካስል ዩናይትዶች ተጫዋች ለማምጣት ፍላጎት አላቸው። ይህም የበርንማውዙን ተጫዋች ማርከስ ታቨርነርን ማስፈረም ይፈልጋሉ። 10 ሚሊዮን ዩሮ በበርንማውዝ በኩል በቀጣይ ክረምት ተጫዋቹን ለመልቀቅ ክፍት ናቸው ተብሏል። ኒውካስሎችም ራሳቸውን በቀጣይ ማጠናከር ይፈልጋሉ። ዌስትሃሞችም ከፕሪሚየር ሊግ ክለብ በቀጣይ ራሳቸውን ማጠናከር ከሚፈልጉ ክለቦች አንደኛው ነው። የሻካታር ዶኔስኩን ተጫዋች ጆርጂ ሱዳኮቭን ማስፈረም በዌስትሃም ዩናይትድ በኩል ደግሞ ሌላኛው የተያዘው ትልቁ እቅድ።
ነው። ታኬሩ ሚቱማን በተመለከተ፣ ካኦሩ ሚቶማን በተመለከተ በብራይተን ኤንድ ሆቭ አልቢዮን በኩል በጥር ዝውውር መስኮት ትልቅ ገንዘብ ቀርቦላቸው በተለይም ተጫዋቹን አልሸጥም ብለው እንደነበረ ይታወቃል። በ2 ዓመት ኮንትራት በብራይተን ቤት የሚያቆየው አለ። ነገር ግን በቀጣይ ክረምት ላይ 80 ሚሊዮን ዩሮ ላቀረበላቸው የትኛውም ክለብ ብራይተኖች ተጫዋቹን ለመሸጥ ክፍት ናቸው ተብሏል። በስፋት ስሙ ሲነሳ የሰማነው ደግሞ ከምዕራብ ለንደኑ ክለብ ቼልሲ ጋር ነው። በዚህ ሰዓት ቼልሲን በተመለከተም አጠቃላይ እስካሁን ቼልሲን ካሰለጠኑ የመጨረሻ ሶስት አሰልጣኞች ፖተር፣ ፖቼቲኖ እና ማሬስካ የማሸነፍ ንጻሬ የማሬስካ ከፍ ያለ ነው 57%፣ ፖቼቲኖ 53%፣ እንዲሁም ፖተር 39% የማሸነፍ ንጻሬ አለ። ግን የማሬስካ ከፍ ያለው በኮንፈረንስ ሊግ ነው። ኮንፈረንስ ሊግ ላይ ሁሉንም ጨዋታዎች አሸንፈዋል። ያው በጣም ቀለል ያሉ በቼልሲ ደረጃ የሚጠቀሱ አይነት ቡድኖች አይደሉም በኮንፈረንስ ሊግ ያሉት። ምናልባት የኮንፈረንስ ሊጉን ካወጣነው 48% ብቻ ነው የማሸነፍ ንጻሬያቸውና ኤንዞ ማሬስካ ከፖቼቲኖን በታች ነው ከኮንፈረንስ ሊግ ካወጣነው ውጤታቸውን። ጋቢ አግቦላሆር በቼልሲ ስጋት አለኝ ብሏል። ምክንያቱ ደግሞ በጣም አባካኝ ቡድን ሆኗል። ምንም የማያስፈልጉ ተጫዋቾችን ወደ ቡድኑ አግበስብሶ አምጥቷል ብሏል። ለአብነት ያክል ለባድሻሊ 35 ሚሊዮን ዩሮ ወጥቷል። ሲጫወት አላየሁትም ብለዋል። ማይካይሎ ሙድሪክ እጅግ በጣም ይሄ ጥፋት የበዛበት ዝውውር ብሎታል። ከአርሰናል ጋር በማይሆን ፉክክር ያመጡት ኤንዞ ፈርናንዴዝ፣ ኔቶ፣ ንኩንኩ እጅግ በጣም ውድ ዝውውሮች ሆነዋል ብለዋል። ጆዋ ፌሊክስ 45 ሚሊዮን ወጥቶበት ግን ክለብ ውስጥ ያልተካተተ እጅግ ከእቅድ ውጭ የሆነ ቡድን ብሎ የቼልሲን ያለፈው ክረምትና የጥር የዝውውር መስኮት እጅግ በጣም አስቀያሚ ዝውውሮች የተፈጸሙበት፣ ለቼልሲ እንደዚህ አይነት አቋም ላይ መገኘት ምክንያቱ ባለፈው ክረምት ላይ የተፈጸሙ ዝውውሮችና ከእቅድ ውጭ የነበሩ ነገሮች ናቸው ተብሏል። ቼልሲዎች አሁን አደጋ ውስጥ ገብተዋል። በኮል ፓልመር ጉዳይ ላይ እንደሚታወቀው የኮል ፓልመር ኮንትራት ላይ ያለው የውል ማፍረሻ በሚቀጥለው ክረምት ክፍት ይሆናል። ይሄም የሚሆነው በአውሮፓ ሻምፒዮንስ ሊግ ቼልሲ የማይሳተፍ ከሆነ ነው። ስለዚህ ቼልሲዎች በአውሮፓ ሻምፒዮንስ ሊግ አልተሳተፉም ማለት ኮል ፓልመርን የውል ማፍረሻውን ከፍሎ የትኛውም ክለብ የማስፈረም መብት ይኖረዋል ማለት ነው። የአውሮፓ ሻምፒዮንስ ሊግ የግድ ትኬትን መቁረጥ አለባቸው። ከእንደዚህ አይነት ጫና ቼልሲዎች ራሳቸውን ለማዳን። በሌላ በኩል በቼልሲ ኒኮላስ ጃክሰን እንደዚሁም መሐመድ ኩዱስ ከዌስትሃም ዩናይትድ፣ እነኚህ ሁለት ተጫዋቾች በአጠቃላይ 19 ያለቀላቸውን ኳሶች ከገና ጀምሮ ስተዋል። የእነኝህን ሁለት ተጫዋቾች ያክል ያመከነ የለም። ኒኮላስ ጃክሰን አንደኛው ትችት የሚቀርብበት በዚህ ነው። አሌሃንድሮ ጋርናቾ 18፣ ጁሊየስ ኤንሴሶ 16፣ ኤንዞ ፈርናንዴዝ ሌላኛው የቼልሲ ተጫዋች 11 ስቷልና ቼልሲ ቤት ብቻ ከ1 እስከ 5 ሁለት ተጫዋቾች እናገኛለን። ቀዳሚ ተጫዋች ደግሞ ኒኮላስ ጃክሰን ነው። በርካታ ያለቀላቸውን እድሎች በመሳት ዴቪድ ዋሽንግተን ወደ ቼልሲ እንደማይመለስ ተረጋግጧል። ዴቪድ ዋሽንግተን ወደ ብራዚል አምርቶ እንግዲህ በሳንቶስ ፊርማውን የሚያኖርበት ሰዓት ደርሷል። ዴቪድ ዋሽንግተን በወረቀት ስራዎች ላይ ነው የሚገኘው ዝውውሩ ተብሏል። ዋሽንግተን ከ20 ዓመት በታች የኮንሜቦል ሻምፒዮን ሆኖ ነው የመጣው ከብራዚል ብሔራዊ ቡድን ጋር ከፍተኛም ግብ አስቆጣሪ ነበረም። ስለሆነም በዛው ወደ ሳንቶስ ክለብ አቅንቶ የሕክምና ምርመራውን ያደርጋል። ወደ ቼልሲ ቀጣይ ክረምት ላይ ነው የሚመለሰው ማለት ነው። ቼልሲዎች ባለፉት ተከታታይ 9 የፕሪሚየር ሊግ ጨዋታ ድል የቀናቸው ሁለት ጊዜ ብቻ ነው። በተጨማሪም ቼልሲ በቀጣዮቹ አምስት ጨዋታ እንደ አስቶን ቪላ፣ አርሰናል እና ቶትናም ያሉ ጠንካራ ቡድኖችን የሚፋለሙ ይሆናል። የምዕራብ ለንደኑ ክለብ ቼልሲ በቀጣይ እስከነኚህ አምስት እጅግ በጣም ፈታኝ ጨዋታ ምን ያህሉን ሊወጣ ይችላል? በጉጉት የሚጠበቅ ነው። ዘንድሮ ትሬንት አሌክሳንደር አርኖልድ ሁለት season ኦችን እያሳለፈ ነው። አንደኛው season በሊቨርፑል ይቆያል አይቆይም የሚለው season ኡ ሲሆን፣ ሁለተኛው በዚህ season እያሳለፈ የሚገኘው ነገር ደግሞ በርካታ dribble ኦች እየተደረገ ነው። በአውሮፓ ታላላቅ ሊጎች ከየትኛውም ተከላካይ በላይ 38 ጊዜ dribble ተደርጓል። በሪያል ማድሪድ ይፈለጋል። በሊቨርፑል አሁንም ኮንትራቱን አላደሰም። በተቃራኒው ቡድኑ ግን ሊቨርፑል ከተሸነፈ 21 ጨዋታ አልፎታል። ያለመሸነፍ ጉዞ በሊቨርፑል 21 ሲደርስ ሁለተኛ ላይ ያለው አርሰናል 15 ነው። ቀጥሎ የምናገኘው ቡድን ኤቨርተን፣ ከዛ ቶትናም እና ፉላም ሁለት ሁለት ጨዋታዎችን አልተሸነፉ። የሊቨርፑል እጅግ በጣም ከፍ ያለ ነው። ሊቨርፑል በሚቀጥለው የውድድር ዘመንም አሁን ባሉት የ9 ቁጥር አጥቂ የሚቀጥል ከሆነ ያስገርመኛል ብሏል ጄምስ ፒርስ። ሊቨርፑል በጆታና በዳርዊን ኑኔስ ቀጣይ ዓመትን ማሳለፍ የለበትም እያለ ነው። ኡናይ ኤመሪ ሊቨርፑል የፕሪሚየር ሊጉ ብቻ ሳይሆን የአውሮፓ ምርጡ ቡድን ነው ብሏል። በእርግጥ እሳቸው ሊቨርፑልን በተጋጣሚው ሴቪያን ይዘው፣ አርሰናልንም ይዘው፣ እንደዚሁ ደግሞ በአስቶን ቪላም ሆነው ጨዋታዎችን አድርገዋል። ሊቨርፑልን በተቃራኒው ገጥመዋል። ግን ሊቨርፑልን ከአንዴ በላይ አላሸነፉትም። አራት ጊዜ አቻ ወጥተው 9 ጊዜ ተሸንፈዋል። እሳቸው በብዙ የሚፈተኑበት ጨዋታ ነው። 8% ብቻ ነው ሊቨርፑልን የማሸነፍ ንጻሬ ያላቸው። እኚህ አሰልጣኝ በዛሬው ዕለት ሊቨርፑልን ይፈትናሉ ተብሎ ባይጠበቅም ግን ሊቨርፑል አሁን ተደጋጋሚ ጨዋታዎችን እያደረገ መሆኑን ተከትሎ በየ3 ቀኑ ምናልባት የድካም ሁኔታ ዛሬ ሊቨርፑል ሊፈትነው ይችላል። ሉዊስ ዲያዝ በሶስቱ የቡድን አጋሮቹ ሳላ፣ ቫንዳይክ እና አርኖልድ በተመለከተ የክለቡ ጉዳይ ነው፣ ነገር ግን ለቡድኑ የሚያደርጉት አስተዋጽኦ አስደናቂ ስለሆነ ይቆያሉ ብዬ ተስፋ አደርጋለሁኝ ሲል ተደምጧል። በሊቨርፑል በኩል ዛሬ እጅግ በጣም ወሳኙ ጨዋታ ይደረጋል። ጉዳት ላይ ያለው ጋክፖም ዛሬ አይሰለፍም። በሊቨርፑል በኩል አሌክሳንደር አርኖልድ ይመለሳል። ቢጫ ካርድ ካየ ቀጣይ ጨዋታ የሚያመልጠው ነው የሚሆነው። ባለሜዳውን አስቶን ቪላን እናስቀድም። አስቶን ቪላ ባለፉት አምስት ጨዋታ ሁለት ድል፣ ሁለት አቻ፣ አንድ ሽንፈት አለው። በሊቨርፑል በኩል አንድ ሽንፈት፣ አንድ አቻና ቀሪ ሶስት ጨዋታዎችን በድል ተወጥቷል። በእርስ በርስ ግንኙነት ሊቨርፑል 102 ጊዜ ድል ሲያደርግ 59 ጊዜ በአቻ ውጤት አጠናቀዋል። በ59 ጊዜ በአስቶን ቪላ አሸናፊነት ሲጠናቀቅ 42 ጊዜ በአቻ ውጤት አጠናቀዋል። ሊቨርፑል እና አስቶን ቪላ በመጨረሻ አምስት የእርስ በርስ ግንኙነታቸው ሊቨርፑል የተሻለውን ሪከርድ ይዟል። ሊቨርፑል ካለፉት የመጨረሻ አምስት የአስቶን ቪላ ግንኙነቶች ሶስቱን በድል ሲወጣም ሁለት ጊዜ አቻ ወጥተዋል። የመጀመሪያው የፕሪሚየር ሊግ ጨዋታ አንፊልድ ሮድ ስቴዲየም ላይ የነበረው ጨዋታ በሊቨርፑል 2-0 አሸናፊነት ነበረ መጠናቀቅ የቻለው። ዛሬ ምሽት 4 ሰዓት ከ30 ቪላ ፓርክ ስቴዲየም 42,788 ደጋፊዎች ፊት የኡናይ ኤምሬው አስቶን ቪላ የአርኔ ስሎቱን ሊቨርፑል ያስተናግዳል። ከዚህ ጨዋታ ምን እንጠብቅ? በሀሳብ መስጫ ሳጥናችን ላይ ምልከታችሁ ልታደርሱን ትችላላችሁ። የአርሰናሉ ጋብርኤል ማጋሌሽ ሰፋ ያለ ቆይታ አድርጎ ነበር ትላንት ከአንድ ሚዲያ ጋር። አሁን ያለሁበት ቦታም ያለሁበት ቀድሞ ከሄድኩባቸው መንገዶች ብዙ ትምህርት የወሰድኩበት ቦታ ነው ብሏል። ከስህተቴ ብዙ ተምሬያለሁ ብሏል። ጋቢ ስለ ትልቅ ጨዋታዎች ሲጠየቅ በምርጥ አቋሜ ላይ መሆንና በትክክለኛው ቦታ ላይ መገኘት እንዳለብኝ ስለሚሰማኝ ምቾት ይሰማኛል በየትኛውም ጨዋታ ብሏል። በእነዚህ ጨዋታዎች ላይ መገኘትና ራሴን ማሳየት ይኖርብኛል። ለምሳሌ ከሃላንድ ጋር በምጫወትበት ወቅት ምን ያህል ጥሩ ተጫዋች እንደሆነ ስለማውቅ ራሴን ከፍ ያለ ደረጃ ላይ በማስቀመጥ ከሱ ጋር የሚደረጉ ሁሉንም ፉክክሮች ለማሸነፍ እታገላለሁ ብለዋል። በልምምድ ወቅት በመከላከሉ ላይ እንደምሰራው ሁሉ ግብን ማስቆጠር ላይ ራሴን ብቁ ለማድረግ እሰራለሁ። ነገር ግን የእኔ ብቻ ሳይሆን የሙሉ ቡድን ተጫዋቾች የልፋት ውጤት ነው። እንደ ቡድን በአንድነት መስራት ይኖርብናል። ኳሷን በፍጹም ቅጣት ምት ሳጥን ውስጥ የሚያደርሰው ሰው ወይም ያቺን ኳስ ወደ ግብ መቀየሬ ብቻ ሳይሆን ሁሉም ተጫዋቾች ያቺ ግብ እድል እንድትፈጠር በአንድነት የሚያደርጉት ጥረት ነው። Assist ኡና ግቡ ብቻ መታየት የለበትም ብሏል። ጋብርኤል ማጋሌሽ ከሳሌባ ጋር ስላላቸውም ግንኙነት ተጠይቆ ነበረ። አንዳንድ የተቃራኒ ቡድን አጥቂዎች ጨዋታው ከተጠናቀቀ በኋላ ሁለታችን አንድ ላይ ድንቅ ጥምረት እንዳለን ይነግሩናል ሲል ተደምጧል። የዚህ ክለብ አንድ አካል በመሆኔም እናም የአርሰናል ቤተሰብ አባል በመሆኔም ደስተኛ ነኝ። ከአርሰናል ጋር ትልቅ ነገሮችንም ማሳካት እፈልጋለሁ ብሏል። የሰሜን ለንደኑ ክለብ አርሰናል የመስመር ተጫዋች ታኬሂሮ ቶሚያሱም በጉዳት ምክንያት የጉልበት ቀዶ ጥገና ማድረጉን በማህበራዊ ትስስር ገጹ ላይ አስታውቋል። ይህንም ተከትሎ ቶሚያሱ ለተጨማሪ ረጅም ጊዜ ከሜዳ ይርቃል። ቶሚያሱ በማህበራዊ ትስስር ገጹ ባሳለፈው የጽሁፍ መልእክት ከቀናት በፊት ቀዶ ጥገናው እየተደረገለትና ማገገም መጀመሩን አረጋግጧል። ተጫዋቹ አክሎም የእግር ኳስ ሕይወቴ አስቸጋሪ ወቅት ነው፣ ቢሆንም ተስፋ አልቆርጥም፣ ለምታደርጉልኝ ድጋፍ አመሰግናለሁ ሲል ተደምጧል። ቡካዮ ሳካም ጉዳት ላይ እንዳለ ይታወቃል። 2 ወር አልፎታል አርሰናል በፕሪሚየር ሊጉ ጨዋታን ካደረገም፣ ነገር ግን በፕሪሚየር ሊጉ ትልልቅ የግብ ዕድሎችን በመፍጠር አሁንም ቀዳሚው ተጫዋች እሱ ነው። በአርሰናል በኩል ይህ ተጫዋች ከተጫወተ እንዳልኳችሁ 2 ወር ቢሆንም በፕሪሚየር ሊጉ ትልቅ ግብ እድል 19 ፈጥሮ አንደኛ፣ ኮል ፓልመር 18 ሁለተኛ፣ ሳላ በ18 ሁለተኛ፣ በተመሳሳይ ዴክላን ራይስ 14 ትልቅ የግብ እድሎችን ፈጥሯል። ልክ እንደ ትሬንት አሌክሳንደር አርኖልድ ሁሉ ሳን ሁንግሚን 13 አለው፣ ሉካስ ዲኝ 12፣ ማቲያስ ኩና 12፣ ኬቨን ደብሩነ ረጅም ጊዜ ጉዳት ላይ የነበረ ተጫዋች ነው፣ 11 የግብ እድል ፈጥሯል። ሌሳንድሮ ትሮሳርድ በተመሳሳይ 11 ፈጥሯል። 2 ወር የተጎዳው ቡካዮ ሳካን ያክል ግን አሁንም ከፍተኛ ትልቅ የግብ ዕድል የፈጠረ አንድም ተጫዋች የለም። ከፍተኛ የግብ ዕድሎችን በመፍጠር እንኳን ኮል ፓልመር ቀዳሚ ነው። ትልቅ የግብ ዕድሎችን በመፍጠር ግን ቡካዮ ሳካን የሚስተካከል የለም። የአታላንታው ድንቅ ተጫዋች ዲካቴላሬ ሜሱት ኦዚል የቀድሞ አርአያ ሆኖ ተጫውቷል ብሏል። እሱን በአርሰናል ቤት በጣም እመለከተው ነበር ብሏል። በነገራችን ላይ የተጫዋች ኬታላሬ የማይጫወትበት የሜዳ ክፍል የለም። አርሰናል የተጫዋቹ ፈላጊ እንደሆነ ይታወቃል። የመሀል ሜዳ ክፍል ጀምሮ በተለይም የማጥቃት ክፍሉን በደንብ ማደራጀት የሚችል ተጫዋች ነው። ሜሱት ኦዚልን በአርሰናል እያየው ያደግኩ ተጫዋች ነኝ ብለዋል። የዌስትሃም ዩናይትድ አማካይ ሉካስ ፓኬታ በልምምድ ወቅት ባጋጠመው የቁርጭምጭሚት ጉዳት ምክንያት ቅዳሜ በኤምሬትስ ከአርሰናል ጋር በሚያደርጉት ጨዋታ ላይ እንደማይገኝ ተረጋግጧል። ትልቅ ቦታ የተሰጠውም የአርሰናል አካዳሚ አጥቂ አንድሬ ሃርማን አኑስ በትላንትናው ዕለት ከዋና ቡድን ጋር ልምምድ ማድረግ ችሏል። የ17 ዓመት ተጫዋች በ2025 ከ18 ዓመት በታች ላለው ቡድን ሶስት ግቦችን አስቆጥሯል። እናም በዚህ ውድድር ዓመት ከ21 ዓመት በታች ባለው ቡድን እየተጫወተ እንደነበረ እናስታውሳለን። አሁን ንጹህ አጥቂ የሌለው አርሰናል ይህንን ወጣቱን ተጫዋች አንድሬ ሃርማን አኑስን ወደ ቡድኑ መጥራቱ ታውቋል። የቴሌግራፍ ጸሐፊ የሆነው ሳም ዲን አርሰናል ሊግ የመብላት እድል አለው ይሆን ወይ በሚል ላይ አንድ መረጃን ይዞ ወጥቷል። ሊቨርፑል በፕሪሚየር ሊጉ ደረጃ ሰንጠረዥ አናት ላይ አርሰናልን በ10 ነጥብ በልጦ ሊመራ የሚችልበት እድል እንዳለው ይታወቃል፣ ዛሬ ድል የሚያደርግ ከሆነ። ነገር ግን ይላል ጸሐፊው፣ ሊቨርፑል የዛሬውን ጨዋታ አሸንፎ ልዩነቱን ወደ 10 ቢያሰፋው እንኳን ትግሉ ገና አያበቃም። አርሰናል አሁንም ሊቨርፑልን እያሳደደው ነው፣ ክፍተቶቻቸውን እየደፈኑ ነው። በዚህ አቋማቸው ከቀጠሉ ሊጉን ሊያነሱ የሚችሉበት እድል አለ። ለማይክል አርቴታ ቡድን ከህዳር መጀመሪያ ጀምሮ በሊጉ አልተሸነፈም። ይህም በሊጉ ጠንካራ ያደርጋቸዋል፣ እናም እድል እንዳላቸው ይሰማኛል ብሏል የቴሌግራፍ ጸሐፊው ሳም ዲን። ሊቨርፑል ግን እንዳልኳችሁ 21 ጨዋታ በተመሳሳይ አልፎታል ሽንፈት ካጋጠመው። የዛሬውን ጨዋታ ምናልባት ሊቨርፑል የሚሸነፍ ከሆነ፣ አርሰናል ቀጣይ ዌስትሃም ዩናይትድን የሚያሸነፍ ከሆነ ለአርሰናል በጣም መልካም የሚባል አጋጣሚ ይፈጠርለታል። ያለው የነጥብ ልዩነት ወደ አራት ይጠብለታል። ግን አሸንፎ የሚቀጥል ከሆነ የዛሬውን ጨዋታ ሊቨርፑል፣ አርሰናል እስኪጫወት ነጥቡ በ10 ይሆናልና ለአርሰናልም ከባድ አጋጣሚ ይመስላል አሁን ሊቨርፑል ያለበት ወቅታዊ ብቃት። አማድ ዲያሎ በማንቸስተር ዩናይትድ በኩል ጉዳት እንዳጋጠመ ይታወቃል። የቀዶ ጥገና እንደሚያስፈልገው ተረጋግጧል። ስለሆነም በቀጣይ በማንቸስተር ዩናይትድ የቀዶ ጥገና ያደርጋል። አማድ ዲያሎ በዚህ ውድድር ዓመት ለማንቸስተር ዩናይትድ ዳግም ተመልሶ እንደማይጫወትም ተረጋግጧል። ፖል ስኮልስ ማንቸስተር ዩናይትድ ዌይን ማርክ ሩኒ እንዲያስፈርም ትልቁን ስራ የሰራሁት እኔ ነኝ ብለዋል። ወደ ዩናይትድ እንዲመጣ በአንድ የስልክ ጥሪ ነው ያሳመንኩት። ዩናይትዶችም ሲደውልለት ወዲያው ነው እንዲስማማ የሆነው። ለዚህ ስራዬ ግን ከማንቸስተር ዩናይትድ አንድም ሽልማት አልተበረከተልኝም ብሎ በቀልድ መልክ አልፎታል። ወደ ዩናይትድ ሩኒ ለመምጣቱ ግን ምክንያት እንደነበረ አንስቷል። ከዩናይትድ ጋር በተያያዘ ቲቦት ኮርቷ ቀንደኛ ዩናይትድ ደጋፊ ነኝ ብሏል። በተለይም ኤድዊን ቫንደርሳርን እየተመለከትኩ ነው ያደግኩት። የዩናይትድ ጨዋታ አምልጦኝ አያውቅም። ድጋፌ ለዩናይትድ ነበረ ብሏል። ሰሞኑን ከማንቸስተር ዩናይትድ ጋር በተደጋጋሚ ስሙ እየተነሳ የሚገኘው ጆቫኒ ኮንዳ በግል ጥቅማጥቅም ዙሪያ ከማንቸስተር ዩናይትድ ጋር ከስምምነት መድረሳቸውን ቤን ጃኮብስ አስነብቧል። በእርግጥ በቀጣይ ክረምት የሩበን አሞሪም የክረምቱ የመጀመሪያ ፈራሚ ይሆናል ተብሎ የሚጠበቀው ተጫዋች ይህ እንደሆነ ይታወቃል። ጆቫኒ ኮንዳ ተጫዋቹ በእሳቸውም ስር እንደሰለጠነ ይታወቃል። በሩበን አሞሪም ስር። አሁን ደግሞ እሳቸው ወደሚያሰለጥኑት ዩናይትድ ለመምጣት በግል ከዩናይትድ ጋር ከስምምነት ደርሷል። ብሩኖ ፈርናንዴዝ በዚህ season በኤሮፕ ሊጉ ከየትኛውም ተጫዋች የበለጠ pressing pass አድርጓል። ይሄ ወደ ሶስተኛ የሜዳ ክፍል ኳሶችን እናሻግሯል። ወደ penalty box ብዙ ኳስ pass ያደረገውም ተጫዋች ብሩኖ ፈርናንዴዝ ነው። በኤሮፕ ሊጉ ላይም ብዙ የግብ ዕድል በመፍጠር ሁለተኛው ነው። ብሩኖ ፈርናንዴዝ ከ2023 የውድድር ዓመት አንስቶ በጎል በ assist ም ባለ ሁለት አሃዝ ቁጥር ላይ ደረሰ ብቸኛው አማካኝ ተጫዋች ነው። 14 assist፣ 15 የግብ አለውና በአጠቃላይ ወደ 29 የሚጠጉ የግብ አስተዋጽኦችን ከ2023 የውድድር ዓመት ጀምሮ በኢሮፕ ሊጉ አስመዝግቧል። የአማካይ ስፍራ ተጫዋች ነው። ግን በፕሪሚየር ሊጉ ዩናይትድ እጅግ በጣም ደካማ ጊዜን እያሳለፈ ነው። የእሱ የመጨረሻ ኳሶችም ዘንድሮ እየታዩ አይደለም። ዜርኪዝም ሆይሉንድም ግብ እያስቆጠሩ አይደለም። ሆይሉንድ እንደውም ወደ 6 ወር ገደማ አልፎታል ለዩናይትድ ግብ ካስቆጠረ። የማንቸስተር ዩናይትድ የበላይ አካላቶችም የተጫዋቾችን ሞራል ለመመለስ ያግዛል ያሉትን የራት ግብዣ ማዘጋጀታቸውን ክሪስ ዌይለር አስነብቧል። ስለሆነም በማንቸስተር ዩናይትድ ወጪ ቅነሳ ላይ የነበሩት ራትክሊፍ አሁን ደግሞ የራት ግብዣ ለተጫዋቾቹ አዘጋጅተዋል። ቾድ ኦቢ ሴኮኮን እና ጎድዊል ኳንኪ በማንቸስተር ዩናይትድ በኩል በዋናው ቡድን ውስጥ ተካቶ ልምምዶችን ትላንትናም ሲሰሩ ነበረ። በቀጣይ ኤቨርተንም ጨዋታ የቡድኑ አካል ይሆናሉ ተብሎ ይጠበቃል። ፈረንሳይ ተከላካይ ሌኒ ዮሮ እና አማካዩ ክርስቲያን ኤሪክሰንም በመጪው ቅዳሜ ከኤቨርተናቸው ጋር ላለበት ጨዋታ ማንቸስተር ዩናይትድ ወደ ሜዳ ይመለሳሉ ተብሎ ይጠበቃል። ሁለቱም ተጫዋቾች በህመም ምክንያት ነበር የእሁዱ የቶትናም ጨዋታ አሁን ግን ከህመማቸው አገግመዋል። በተጨማሪም ማኑኤል ኡጋርቴና ቶቢ ኮሊየርም ያጋጠማቸው ጉዳት ያን ያህል ከባድ አይደለም፣ ተጨማሪ ምርመራ ተደርጎ ለጨዋታው እንደሚደርሱ እንግዲህ ይወሰናል ተብሏል። አርብ ሩበን አሞሪም ይሄንን ውሳኔ ይወስኑታል። 49 ትልቅ እድሎችን ስተዋል። ከዚህ 49 ትልቅ እድሎችን ፈጥረው 43ቱን ስተዋል። Almost ከ49 ትልቅ ግብ እድል ስድስቱን ብቻ ነው ያስቆጠረው። የዚህ የማንቸስተር ዩናይትድ የክለብ ጉዞ አንደኛ ለመዋዠቁ 15ኛ ደረጃ ላይ ለመቀመጡ ምክንያት ከፈጠሯቸው እድሎች ያስቆጠሯቸው ግቦች እጅግ ማነሳቸው ስለመሆኑ ማሳያው ቁጥር ነው። ዛሬ በአውሮፓ ሻምፒዮንስ ሊግ ቦሩሲያ ዶርትመንድ ስፖርቲንግ ሊዝበን ምሽት 2 ሰዓት ከ45፣ ፒኤስጂ ከብሪስት እንደዚሁም ፒኤስቪ አይንድሆቨን ከዩቬንቱስ፣ ሪያል ማድሪድ ከማንቸስተር ሲቲ ምሽት 5 ሰዓት በተወዳጁ የእንግሊዝ ፕሪሚየር ሊግ አስቶን ቪላ ከሊቨርፑል ጨዋታቸውን ያደርጋሉ። ትላንትና የነበሩ ጨዋታዎች ኤሲ ሚላን ከፌኖርድ 1-1፣ በድምር ውጤት ፌኖርድም 2-1 አሸንፎ አለፈ። ክለብ ብሩጅ ከአታላንታም ክለብ ብሩጅ 3-1 አሸንፎ በድምር ውጤት 5-2 አሸንፎ አለፈ። ባየር ሙኒክ ከሴልቲክ 1-1፣ በድምር ውጤት ባየር ሙኒክ 3-2 አሸንፎ አለፈ። ሞናኮ ከቤኔፊካ 3-3፣ በድምር ውጤት ቤኔፊካ 4-3 አሸንፎ ወደ ቀጣዩ ዙር ማለፉን አረጋገጠ። ዛሬ የሚደረጉ ጨዋታዎች ምን እንጠብቅ? የግል ምልከታችሁን አጋሩን። ከሀገር ቤት እስከ ባህር ማዶ አጫጭር ስፖርታዊ መረጃዎች የምታደምጡበት ቃል ስፖርት የዩቲዩብ ቻናላችን ከወደዳችሁን እንደ ሁልጊዜው like አድርጉ፣ አበረታቱን። ውድ ቤተሰቦቻችን ሀሳብ አስተያየታችሁንም ስለምታጋሩን ከልብ ከልብ እናመሰግናለን። ቤተሰብ መሆን ካሻችሁም subscribe አድርጋችሁ የደወል ምልክቷን መጫን እንዳይረሳ። ቃል ስፖርት ዩቲዩብ ቻናል ለዚህ ሰዓት መርጠን ያሰናዳንላችሁ አጫጭር ስፖርታዊ መረጃችን ዕለተ ሮብ ማለዳ እዚህ ጋር በቃ። ምሽት 2 ሰዓት እንገናኝ። እስከዛው ለነበረን ጊዜ ከልብ አመስግነን ያሁኑን አበቃን። ሰናይ ጊዜ።